ትናንት አንድ ወዳጄ ልኮልኝ ሙሉውን ማየት አልቻልኩም። ቤተ ክርስቲያኒቱን ከፍ ዝቅ የሚያደርግ የድህነት የኋላ ቀርነት ምክንያት እንደሆነች አድርጎ አፉን የከፈተ ሰው አይቻለሁ። አፍህን ዝጋ እንላለን። አፍ ለክፉ ነገር መከፈት የለበት፣ በጎ ነገር ለማውጣት እንጂ። ለዚህ ነው ዳዊት እቤ አዐቅብ አፉየ ከመ ኢይስሐት በልሳንየ፣ እኔ አንደበቴን እጠብቃለሁ በአንደበቴ እንዳልሳሳት ሲል፣ ሰው በአንደበቱ መሳሳት የለበትም። አንደበት እሳት ነው። ትንሽ እሳት ትልቁን ከተማም ሆነ ጫካ እንደምታጋይ ሁሉ ትንሽ ክፉ ንግግርም ብዙውን ይጎዳል። ስለዚህ የኢትዮጵያ ቤተ ክርስቲያንን መንካት መነካካት ፈጽሞ ስህተት ነው። ትዕግስቷን እንደ ሞኝነት አትዩት። አዲስ አበባኖች ደንቆሮ የሰማለት ያብዳል አለ። ትናንትና ገና ጌታ ኢየሱስ የሚለውን ስለሰማህ አትበድ። የኢትዮጵያ ቤተ ክርስቲያን ኢየሱስ ክርስቶስን የኢትዮጵያ ቤተ ክርስቲያን ኢየሱስ ክርስቶስን ዘትማልም ወዮም የዛሬውም የትናንትናውም እስከ ዘላለም ድረስ ገዢ አምላክ ፈጣሪ ብላ የምታምን፣ ስለኛ ስለኔ ብቻ ሳይሆን ስለኛ የእኛን መከራ የተቀበለ፣ የዓለምን ኃጢአት ያስወገደ፣ በንጹሕ ደሙ ቤተ ክርስቲያንን የዋጀ፣ የራቀውን ያቀረበ፣ የቀረበውን ያጸደቀ፣ መንግስቱን ከፍቶ ያወረሰ፣ ዲያብሎስንና ጠላትን ደግሞ ድል የነሳ ብላ የምታምነዋን ሌላ አምላክ የሌላትን ቤተ ክርስቲያን ስም መስጠት አደገኛ ነው። መንግስትም እንደነዚህ አይነቶችን ለአንደበታቸው መዝጊያ የሌለውን ባልተጣፈረ ልሳናቸው ታላቋን ቤተ ክርስቲያን የሚነካኩትን አቁሙ፣ ሃይማኖታችሁን ብቻ ስበኩ ሊላቸው ይገባል። ለእንዲህ አይነቶቹ ትዕግስት የለንም። ለእንዲህ አይነቶቹ አንታገስም። ካስፈለገ በጥብጠን እውነተኛውን የእግዚአብሔርን ቃል ይስሙም አይስሙም እንግታቸዋለን። ሲያቀረሻቸው ያቀረሻቸዋል። የኢትዮጵያ ቤተ ክርስቲያን በአንድነት እንኑር ነው ዓላማዋ፣ ተልኳ። በአንድነት እንኑር፣ ለአንድነት እንኑር፣ በጋራ እንስራ፣ በጋራ አገር እናልማ፣ አትንኩን፣ አንነካችሁም። መንግስት በፈቀደላችሁ ነፃነት የወደዳችሁን አምልኩ። ግን የማታውቋትን ቤተ ክርስቲያን ላም ባልዋለበት ኩበት ለቀማ ምንም ምንም እንደው አንድ ነገር እንኳ ማለት የማትችሉ ሰዎች እንደው ከጊዜ ጋራ ያ መድረክ ተፈጠረልን ብላችሁ አትውረግረጉ፣ አያምርባችሁም። መልእክታችን ነው። እግዚአብሔር ይስጥልን። የእኛም ልጆች በተለያየ ዘመን ባመጣው ሚዲያ የምትጽፉ እሰጥ አገባ ውስጥ አትግቡ፣ ተራ ስድብም አትሳደቡ። ለእኛ ስድብ አልተፈቀደልንም። እውነታውን ግን መድረክ እያዘጋጀን መልእክታችንን እናስተላልፋለን። ከዚያም በላይ እንደ ሕግ እንደነዚህ አይነቶችን በሕግ እንጠይቃለን። ሕግ የማይገዛቸው ሲሆን ደግሞ በአባቶቻችን ስርዓት ልንገባ ወደሚገባን ሱባኤ እንገባለን። እግዚአብሔር ደግሞ ስራውን ይሰራል፣ ታምራቱን ይገልጣል። ስለዚህ የገበያ ማድሪያ አንዳንድ ጊዜ ስድቦች በጸኑ ቁጥር፣ እሰጥ አገባ ውዝግቡ በፈጠነ ቁጥር ተጠቃሚዎች ሊኖሩ ስለሚችሉ የኢትዮጵያ ቤተ ክርስቲያን እንዲህ አይነቱን አታስተናግድም። ባሏት ሚዲያዎች መልእክቶቿን ታስተላልፋለች። አሁንም መልእክት ይድረስ። ተከባብረን እንኑር። እንደ ሙስሊሞቹ አዳዲስ ክርስቲያኖችም አዳዲስ ክርስቲያን መሆናችሁን እኛ አንጠላባችሁም። እውነቱን እግዚአብሔር እንዲገልጥላችሁ ጸሎታችን ነው። ከተሰጣችሁ ድንበር ግን አትለፉ። ድንበር ማለፍ፣ ድንበር መንካት ዋጋ ያስከፍላል። እግዚአብሔር ይባርከን፣ እግዚአብሔር ይቀድሰን፣ እግዚአብሔር ከሁላችን ጋር ይሁን። የሰላም አምላክ ሰላሙን ያብዛልን። የተጀመረውን ሰላም ፍጹም ያድርግልን።
ሀገራችን ኢትዮጵያ ልጆቿ የተስማሙላት፣ በአንድነት የሚኖሩባት፣ ጣጣው ውጣ ውረዱ የሚያከትምበት፣ ረሃብ፣ ችግር፣ ቸነፈር የመሳሰሉት ሁሉ የሚወገዱባት፣ በደስታ የምንኖርባት ሀገር ያድርግልን።